የማንቸስተር ሲቲ እንደዚህ ታይቶ ከማይታወቅበት አዘቅት ውስጥ የመግባት ጉዳይ አሁን ላይ አነጋጋሪ ሆኗል። በተለይ ደግሞ እነዛ አራቱ ተከታታይ ሽንፈትና ቀጣዩ የቦጊ team ጨዋታ ደግሞ የበለጠ አሁንም ቢሆን የሲቲን ጉዳይ አሳሳቢ አድርጎታል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የተወደዳችሁ፣ እንግዲህ ዛሬ ደግሞ ስለ ሲቲ ጥቂት እንድንባባል ዘንድ እዚህ ተገኘሁኝ። አብረን ስለ ሲቲ ወቅታዊ ጉዳይና በቀጣይ ደግሞ ምን ሊያደርግ ያስባል የሚለውን፣ በተለይ ደግሞ ለእንደዚህ አይነት ችግር ውስጥ መግባትስ ምንድናቸው ነጥቦቹ የሚለውን የምንነጋገር ይሆናል። እናንተ ግን ይህንን ፕሮግራም ከመከታተላችሁ በፊት subscribe አድርጋችሁ ቻናሉን እንድትከታተሉ ነው ለማሳሰብ የምወደው። ከዛ ባለፈ ግን like እና share በማድረግ ይህ ቪዲዮ በርካቶች ጋር እንዲደርስም ማድረግ ትችላላችሁ። እንግዲህ ሲቲ አይተን በማናውቀው ሁኔታ፣ ምንም በማይታወቅ መልኩ ቀስ በቀስ እየተሸነፈ፣ ነጥቦችን እየጣለ ሌላ ሲቲ ሆኗል አይደል? ከምናውቀው የተለየ ሲቲ ሆኗል እና የቀን ቅዠት ውስጥ ሁሉ የገባ በሚመስል መልኩ ማለት ነው። እና ምንም እንኳ እንግዲህ እነሱ በፕሪሚየር ሊጉም ሆነ በሻምፒዮንስ ሊጉ ላይ ከመሪዎቹ ወይም ያው መሪው ሊቨርፑል ነው፣ ከመሪው በ5 ነጥብ ርቀት ላይ ነን ብለው ቢናገሩም እያንዳንዱን ጨዋታ ግን በተለይ ደግሞ ቢያንስ ሶስት ጨዋታዎችን የሚያሸንፍበትን እድል እንዳባከነ እንረዳለን። እየመራ እንኳ መቆየት ተስኖት ነበረ። ከረጅም ጊዜ በ2006 ስቱዋርት ፒርስ ከተባለው አሰልጣኝ በኃላፊነት ከነበረበት ጊዜ አንስቶ ሲቲ በተከታታይ አራት ተከታታይ ሽንፈቶችን ሲያስተናግድ በተለይ በፔፕ በአሰልጣኝነት ሕይወቱ የመጀመሪያ ጉዞው ነበረ ፔፕ። አሁን የሲቲ አውሬነት የበለጠ እንግዲህ አጠራጣሪነት ውስጥ የገባ ይመስላል። የፔፕ የመጨረሻዋ ቆይታ ነጥብም የቀረበ ይመስላል። ምክንያቱም እሱ በተደጋጋሚ ሲያነሳ የምናስተውለው ምንድን ነው፣ ምናልባት ውሉ ሊቋረጥ የሚችለው ወይም እሱ ውሉን ላይፈርም የሚችለው፣ ከሲቲ ጋር ላይቀጥል የሚችለው ተጫዋቾቹ የድል ረሃብ፣ የጎል ረሃብ፣ በተለይ ደግሞ የማሸነፍ ረሃብ በቡድኑ ውስጥ ከሌለ፣ የመጫወት ፍላጎትን የማያሳዩ ከሆነ ተጫዋቾቹ፣ ያን ጊዜ ምናልባት እሱ ሌላ አማራጭን ሊከተል እንደሚችል ይናገራል። ግን በዘንድሮ የውድድር ዘመን ላይ ፔፕን ከምናውቀው የተለየ እየሆነብን ነው እና ያ የምናውቀው ትንታጉ ፔፕ አልሆን እያለን ነው። እንግዲህ ይሄ በፕሪሚየር ሊጉ ላይ በራሱ በፉክክሩ ላይ ምን አይነት አሉታዊ ጫና ይኖረዋል እየተመለከትነው ነው። ምክንያቱም አሁን በነጥብ ርቀት እንኳ ካየን 5 ነጥብ ርቀት እርግጥ ያን ያህል ብዙ ላይሆን ይችላል፣ ግን ደግሞ ከሌሎቹ ጋር ያለውን ልዩነት ከተመለከትን አሁን የበለጠ እንግዲህ አጓጊነቱ እንዳይቀንስ ስጋት አለ እና የአንድ ፈረስ ሩጫ ብቻ እንዳይሆን፣ ያም ሊቨርፑል ብቻ በረጅም ነጥብ አስፍቶ እየመራ እንዳይሄድ ስጋት አለ እና ያ ደግሞ የሊጉን ውበት የበለጠ ያደበዝዘዋል። ከዚህ በፊት እኮ ሊጉ እንዲህ እንዲያምር የሆነው አምናም ሆነ ካቻምና ከተመለከትን የነጥብ ርቀቱ እጅግ በጣም ጠባብ ነበረ። አሁን ግን በጣም ሰፍቶ እንዳይሄድ ነው እንግዲህ ትልቁ ስጋት የሚሆነው ማለት ነው። ሲቲ የከዚህ በፊቱን ግልጋሎት እያገኘ አይደለም ከተጫዋቾቹ ዘንድ፣ even ከአሰልጣኙ ዘንድም ቢሆን እውነት ፔፕ የድሮ ፔፕ ነው ወይ ብለን ጥያቄ እንድናነሳ ያስገድደናል። በእንግሊዝ እንደ ሁለተኛ ዋንጫ ውድድር በሚታየው ጨዋታ ላይ እንኳን በቶተንሃም መሸነፉ በዚህ የውድድር ዘመን መጀመሪያ ላይ ውድድሩን እንደ ጊዜ ማባከን ያህል ገልጾት ነበረ፣ እናስታውሳለን። በሻምፒዮንስ ሊግ ቀሪ አራት ጨዋታዎችን ቢሆን አሏቸው ሲቲዎች። በእርግጥ ወደ ስምንት ውስጥ ለመግባት ኦፕታ ወደ 87.3% ያህል ነው እድል አለው ብሎ ለሲቲ super ኮምፒውተሩ የሚገምተው። እንግዲህ ጋርዲዮላ የበርንማውዝ እና በብራይተን ሽንፈት ማስተናገዱ የበለጠ አሳስቦታል። ምክንያቱ ደግሞ ምንድን ነው? ሊቨርፑል የሚባል አንበሳ ከፊቱ ስላለ ነው። ከስር ደግሞ ሌሎች አናብስቶችም እየተከተሉት ነው። እንደነ ቼልሲ፣ እንደነ አርሰናል ያሉ ቡድኖችም ቢሆን እየተከተሉት ነው። ምንም ያህል እንኳን አርሰናል ችግር ውስጥ ቢሆንም ግን ደግሞ ቼልሲ የበለጠ እየተሻሻለ፣ በወጣቶች የተገነባ ቡድን እንደመሆኑ የበለጠ ከቀን ወደ ቀን እያደገ እንደ መምጣቱ ያስፈራል። ጉዳት ምን ያህል ሲቲን እንደጎዳ ተአማኒነት አለ አይደል? እናውቀዋለን። ቢያጣው ምን አይነት አማራጭ እንኳን እንደሚጠቀም ያልወሰነን ይመስል የነበረውን ሲቲን ነው ሮድሪን አጥቶ መፍትሄውን ያገኘ ያለመሰለው። ከዓለም አቀፍ ረፍት በኋላ እንግዲህ ተጫዋቾች ያለ ጉዳት መሰለፍ ከቻሉ ምናልባት በሲቲዝኖቹ ቤት የበለጠ ብርሃን የሚፈነጥቅበት ጊዜ ይመጣል። ሲቲ አሁንም ቢሆን የመከራ ጊዜው እየመጣ ያለ የሚመስለው ደግሞ ምንድን ነው? በቀጣይ የሚያደርጋቸው ጨዋታዎች ናቸው። ወደ አምስት ጨዋታዎቹን እንኳን የቅርብ ጊዜ ጨዋታዎቹን ከተመለከትን አንዱ ሊቨርፑል አለ፣ አስቶን ቪላን ይገጥማል። ኖቲንግሃም ፎረስት በዚህ ሰዓት ተወዳዳሪዎች የሌሉት ወይም ደግሞ ይሄ ምርጥ ቡድን ነው የምንለው፣ ምንም እንኳን ባለፈው ጨዋታ ላይ ቢሸነፍም ግን ደግሞ ጥሩ ተፎካካሪ ቡድን እንደገነቡ ኑኖ ኤስፒሪቶ ሳንቶ እኔም ቢሆን በዚህ በቲኤስ ስፖርት ቻናል ላይ ገልጬላችኋለሁ። የፕሪሚየር ሊጉ ደረጃ ሰንጠረዥም ቢሆን የሚያሳየው ያንን ነው እና በዚህ ሰዓት ኖቲንግሃም ፎረስትን መግጠም በራሱ እጅግ በጣም አሳሳቢ ነው። ከዛ ባለፈ ደግሞ እንዲሁ ክሪስታል ፓላስን ይገጥማል። ክሪስታል ፓላስ ደግሞ እናውቃለን የማንቸስተር ሲቲ ሌላኛው bogey team ኡ ነው። በጣም ያስቸግረዋል እርስ በርስ በተገናኙ ቁጥር። አስቡት እንግዲህ ቅዳሜ ደግሞ ሌላኛው የሲቲ bogey team የሆነው የአንዥ ፖስቴኮግሉ ቶተንሃምን ነው የሚገጥመው። ይሄ በጣም ከባድ ነው ለሲቲ እና እስካሁን የመጣበትን መንገድ እናውቃለን። አሁን ደግሞ ገና የሚቀረው መንገድ በዚህ ሁኔታ ነው የሚጫወተው ማለት ለደጋፊዎች ትንሽ አሳሳቢ ነው የሚሆነው። ስፐርስን በሜዳቸው ካደረጓቸው ያለፉት አምስት ጨዋታዎች እንኳን ሁለት ጊዜ ብቻ ነው ያሸነፉት። ባለፈው የውድድር ዓመት ላይ በኢትሃድ 3-3 በሆነ አቻ ውጤት ነው ከአሰቃቂ ጉዳት ቀውስ ጋር ይሄን ነጥብ ያስመዘገቡት። ለምሳሌ እንደ ቤን ዴቪስ እና እንደ ኤመርሰን ሮያል ያሉ ተጫዋቾች ነበሩ በመሀል ተከላካይ ሆነው የተጫወቱት በቶተንሃም ቤት ውስጥ። እንደ ጆቫኒ ሎቼልሶ እና ብሪያን ሂል አይነቱ ተጫዋች ደግሞ መሀል ሜዳ ላይ ሆኖ ነበረ ያንን ጨዋታ የተጫወቱት እና እንደዛም ሆኖ ነበረ እንግዲህ ሲቲ ነጥብ የተጋሩት። ግን አሁን ደግሞ የቶትናም ተጫዋቾች የበለጠ ጎልብተዋል አይደል? እንደነ ብራያን ሂል ያሉት ተጫዋቾች የሉም፣ ወደ ዤሮና አምርተዋል። እንደ ሎቼልሶ ያሉት ተጫዋቾች አይደሉም አሁን በቶተንሃም ቤት ውስጥ ያሉት፣ የበለጠ የጎለበቱ ጥሩ የሚባሉ ተጫዋቾች ናቸው። ምንም እንኳን አሁን የቶተናም ጉዳይም ቢሆን አጠራጣሪ ቢሆንም ግን ለሲቲ ደግሞ ይተኛል ተብሎ አይጠበቅም እና ሁለቱም እንግዲህ እርስ በርስ ግንኙነታቸውን ካየን የቅርብ ጊዜ አምስት ግንኙነታቸው ላይ ሁለት ሁለት ጊዜ እርስ በርስ ተሸናንፈዋል፣ አንድ ጊዜ አቻ ማለት ነው እና ይሄ ቀላል የ bogey team ጨዋታ እንደማይሆን ቁጥሩ ራሱ ያስረዳናል። አሁን አንድ ስጋት የሆነበት ጉዳይ ምንድን ነው? የፔፕ ቡድን ጠባብ squad ን የመያዝ ችግር ነው እና አንዱ ከምናነሳው ነጥብ ይሄ ነው። እንግዲህ ፔፕ የበለጠ ምርጫው ምንድን ነው? ጥቂትና ጥራት ባላቸው ተጫዋቾች ነው ስኬት የሚለው ቦታ ጋር መድረስ የሚፈልገው። ያልሰራ አስተሳሰብ አይደለም፣ የሰራ ስለሆነ ነው የምናወራው። ሲቲ ሀያል የሆነው የፔፕ አስተሳሰብ ስለሰራለት ነው። የሰራ አስተሳሰብ ነው የምንለው። ጠባብ squad ን ይዞ ሲቲ ከዚህ በፊት እንዴት ያሉ ዋንጫዎችን እንዴት ያሉ ስኬቶችን እንዳሳካ ስለምናቅ ነው። ግን አሁን ደግሞ የበለጠ እንግዲህ ይሄ አስተሳሰብ የበለጠ ችግር ገጠመውና ለማንሳት ተገደደ እና በሲቲ የፈለገ የብቃት ጣሪያ ልክ ላይ ቢገኝ አንድ ተጫዋች ፔፕን ማሳመን እስካልቻለ ድረስ ሜዳውን ለመርገጥ በራሱ ሌላ ፈተና የሚጠብቀው ተጫዋች ነው የሚሆነው እና ፔፕ ወደደም ጠላም ተጫዋቾች እንዲፎካከሩ ይፈልጋል። ያንን ነው የሚፈልገው። የበለጠ አንድ ተጫዋች ከሌላኛው ጎላ ብሎ ወይም ደግሞ በብቃቱ ደረጃ ልክ ከፍ ብሎ ከተገኘ በፔፕ የመመረጥ እድሉ እጅግ በጣም ሰፊ ነው። ለዛም ነው አንድም ቡድኑ እንዳይበጠበጥበት ነው squad ን አጥብቦ የሚንቀሳቀሰው። ግን አሁን ደግሞ የበለጠ እንግዲህ ተጋላጭ ሆነዋል ብለን ማንሳት እንችላለን። ፔፕ በገዛ አስተሳሰቡ እንግዲህ ፉክክሩ የጎላ ነው። ከዛ ሁሉ የሚብሰው ግን 20 ተጫዋቾች ባሉበት ቡድን ውስጥ ስድስት ጉዳቶች ሲከሰቱ ያ የበለጠ እንግዲህ ለፔፕ አዳጋች ነው የሚሆነው እና የበለጠ ሰቀቀን ውስጥ እየከተተ ያለው የራሱ ሀሳብ ነው ብለን ማለት እንችላለን። እሱም እንግዲህ በተደጋጋሚ የሲቲን ውድቀት የሚመኙ ሰዎች ሀሳባቸው እየሰመረላቸው እንዳሉ ነው የሚናገረው። በሲቲ አካሄድ የሚጠራጠሩ አንዳንድ ሰዎች እንዳሉ እናውቃለን እና ያንን በማስመልከት ይመስላል በተደጋጋሚ ይሄ siege mentality ወይም ደግሞ እኛን አብዛኛው ሰው ወይም አብዛኛው ቤተሰብ ይጠላናል፣ ስለዚህ በብዙዎች ዘንድ ተጠይነን በብዙዎች ዘንድ ሲቲ ዝቅ እንዲል ነው የሚፈለገው። እኛ ደግሞ ከፍ ብለን የምንገኘው በስራችን ነው። በስራችን ከፍ ብለን ተገኝተን እኛን የሚጠሉንን የእኛን ዝቅታ ሁሉ የሚመኙትን አፋቸውን ማስያዝ አለብን እያለ siege mentality ን በመጠቀምና ተጫዋቾችን በማበረታታት motivate በማድረግ ይጠቀም ነበረ። አሁን ግን ያም ያለ አይመስልም። ፔፕ በራሱ የደከመው ይመስላል እና እንግዲህ አንድም የክሱ ጉዳይም ሊሆን ይችላል። የበለጠ እንግዲህ ግን ይሄ ነው የተባለ ነገር ባይኖርም ግን ፔፕ እረፍት ፍለጋም ሊሆን ይችላል። በጣም ረጅም ጊዜ ነው በሲቲ ቤት የቆየው። እንደውም እንደ ሲቲ እኮ ቆይቶ አያውቅም ይባላል አይደል? ስለዚህ በሲቲ ቤት ውስጥ አንዱ የ squad መጥበብ ያመጣው ችግርም ነው አሁን እየተመለከትነው የምንገኘው። በሲቲ አካሄድ የሚጠራጠሩ ሰዎች እንዳሉ የሚታወቅ ነው። ነገር ግን ደግሞ ከዚህ በፊት ታይቶ የማይታወቅ አራት ተከታታይ ሽንፈት የፔፕን አለመቻል አይደለም የሚያሳዩት፣ የሲቲን ወቅታዊ አለመረጋጋት ነው። ስለዚህ ባለፈው የውድድር ዘመን ላይ 25 ተጫዋቾችን ብቻ ነበረ የሚጠቀመው። ያንን እየተጠቀመም ነው የሊጉን ዋንጫ ያነሳው። በፕሪሚየር ሊጉ ላይ ከሚገኙት ከሁሉም ቡድኖች ጥምር ለምሳሌ እንደነ ጄምስ ማካቲ፣ ኮል ፓልመር፣ አይምሪክ ላፖርት፣ ሰርጂዮ ጎሜዝ እና ካልቪን ፊሊፕስ ያሉትን ለ160 ደቂቃዎች ብቻ ነበረ ሲቲ የተጠቀመባቸው። ሙሉውን season እንኳ በሲቲ ያሳለፈው ጎሜዝ ብቻ ነበር፣ አብዛኞቹ የሉም ነበር እና ሲቲ ያን ያህል በጉዳት የሚታመስ ቡድንም አልነበረም በወቅቱ እና በጤናም ረገድ አማራጭ ነበረው። ከዛ ባለፈ ደግሞ እንዲሁ በ squad ም ረገድ አማራጭ ነበረው። አሁን የአማራጭ ነው የሌለው። ራሱ ጋርዲዮላ ምናለ አሁን በዚህ ወር መጀመሪያ ላይ ሲናገር በሚቀጥለው የውድድር ዘመን 7 እና 8 ተጫዋቾች እንደሚጎዱብኝ ማቅ ቢሆን ኖሮ የበለጠ ትልቅ ቡድን እንደሚያስፈልገኝ አውቃለሁ ሲል ነው የተናገረው። እና ይሄ እንግዲህ እንዲህ ባሉ ጉዳቶች እየታመሱ ለሻምፒዮንነት መጫወት ከባድ እንደሆነ ለማስረዳት የፈለገ ይመስላል። እንዴት ሲቲን ያህል ቡድን ቀድሞ ይሄን አልገመተም የሚሉ ደግሞ መከራከሪያዎች ይነሳሉ ከብዙዎች ዘንድ ማለት ነው። ግን የውድድር ዘመኑ ከመጀመሩ በፊትም ቢሆን ደግሞ ሲቲ በተወሰኑ ቁልፍ ቦታዎች ላይ ባለመጠናከሩ የኋላ ኋላ አንዳች ክፉ አጋጣሚ ሊገጥመው እንደሚችል ይነገር ነበር። በተለይ ደግሞ ጁሊያን አልቫሬዝን ሸጠ። ለኤርሊንግ ሃላንድ ጥሩ ተቀያሪና ተተኪ አለማምጣቱ ዋጋ ሊያስከፍለው እንደሚችል በተደጋጋሚም ይነሳ ስለነበር ማለት ነው። እና አንዱም አሁን የሲቲ ጭንቀት ሆኖ የተገኘው ይሄ ጉዳይ ነው። እንደው እንኳን ያሉትን squad ኦች እኮ ብንመለከት ለምሳሌ ኤደርሰን በሌለ ሰዓት ኦርቴጋ ነው የሚተካው እንደው ግብ ጠባቂ ላይ። ግን በጣም የሚገርማችሁ ነገር በ defensive midfielder ቦታ ላይ ሁለት ተጫዋቾች ብቻ የመኖራቸው ነገር ነው፣ ሮድሪ እና ማቴዎ ኮቫሲች። ስለዚህ ሮድሪ ከሌለ ኮቫሲች ነው የሚተካው ማለት ነው። ኮቫሲች ደግሞ እንግዲህ ቼልሲ በወጣት ተጫዋቾች ቡድኑን ለመተካት ሲያስብ አንድ ካሰናበታቸው ተጫዋቾች መሀል አንዱ ነው እና ኮቫሲች የቀድሞ ብቃቱን ነው ወይ ይዞ ወደ ሲቲ የመጣው ብለን ካልን መቼም አዎ ብለን ለማለት ይከብዳል አይደል? ስለዚህ የበለጠ እዚህ ቦታ ላይ ተጫዋቾችን ለረጅም ጊዜ ተተኪ የሚሆኑ፣ ከሮድሪ ጋር ሊፎካከሩ የሚችሉ ተጫዋቾችን ማምጣት የግድ ሊለው ይችላል ማለት ነው። የበለጠ እንግዲህ በግራ 8 ቁጥር ቦታ ላይ አራት ተጫዋቾችን እንደ አማራጭ ለመጠቀም እድል አለው። እንደ ሲልቫ፣ ጉንዶጋን፣ ጃኮብ ራይት እና ጄምስ ማካቲን መጠቀም ይችላል። ግን በጣም ደግሞ አንድ አስደንጋጭም ነገር ስነግራችሁ የኤርሊንግ ሃላንድ ቦታ ላይ የምትመለከቱ ቢሆን ኤርሊንግ ሃላንድ ብቻ ነው የ9 ቁጥር ቦታን በንጹህ የ9 ቁጥር ሚና ሸፍኖ ሊጫወት የሚችለው። ሌላ ተጫዋች ያለመኖሩ ጉዳይ አሁንም ቢሆን የሃላንድን አይነኬነት በግዳጅም ቢሆን ፔፕ ጋርዲዮላ እየተጠቀመ እንዳለ ነው። ከዛ ባለፈ የቀድሞ የሪያድ ማህሬዝ ቦታ እንደውም አጨዋወቱ ሁሉ ይመሳሰላል ይባላል። ሳቪኒዮ ነው እየሸፈነው የሚገኘው። ኬቪን ደብሩነ፣ ፊል ፎደን እና ኒኮ ኦሬሊ ይሄ የቀኝ 8 ቁጥር ቦታን የሚሸፍን ቦታ ነው እና ሁሉንም እንዳናነሳ ምናልባት ሰዓት መፍጀት ይሆናል። ግን ሮድሪ ከሌለ የመሀል ሜዳው የጀርባ አጥንት የምንለው ቦታ ሊወድቅ የሚችለው ኮቫሲች ላይ ነው ማለት ነው እና ኮቫሲች ደግሞ የሮድሪን አይነት ግልጋሎት ይሰጣል ብሎ ማሰብ ከባድ ነው የሚሆነው። ለዚህ ነው አይደል ከአርሰናል ጋር ተባጥሰው ራይስን ከዌስትሃም ለማስፈረም ሲሞክሩ የነበረው። በእርግጥ በስተመጨረሻ አልተሳካላቸውም እንጂ እኮ ራይስን ለማምጣት አስቦ ነበረ ሲቲ። ያንን በማሰብ ነበር። ግን በወቅቱ ደግሞ እንደ ካልቪን ፊሊፕስ ያለው ተጫዋች ነበረ። በዚህ ሰዓት እንግዲህ ካልቪን ፊሊፕስ ወደ ኢፕስዊች ሄዶ ለኢፕስዊች ነው አገልግሎት እየሰጠ የሚገኘው። ሲቲ ያንን ተጫዋች አባክኖታል ብዬ አስባለሁ። በእርግጥ የጋርዲዮላ type አይሆን ይሆናል፣ ግን ደግሞ ወይ መጀመሪያውኑ ቀድሞ ማሰብ ነበረበት። ግዢ ላይ አንዳች ስህተት የተሰራም ይመስላል። ግን ካልቪን ፊሊፕስ እንደታሰበው አለመሆኑ የበለጠ እዛች ጋ ነው የሲቲ pinpoint ብዬ አስባለሁ። በተለይ ለእንደዚህ አይነት ችግር መከሰት ጥሩ አማራጭን ያለማምጣትና ያለመግዛት ጉዳይ ነው ብዬ አስባለሁኝ። ከዛ ባለፈ እንግዲህ ማቲያስ ኑኔስ የክንፍ ተጫዋች ነው የበለጠ አሁን ሚናው እየተሰጠው የሚገኘው። ግን አንዳንድ ጊዜ በአማካይ ቦታ ላይም ቢሆን ሲሰጠው ይታይ ነበር፣ ግን ሲቸገር ነበረ በተደጋጋሚ የምናስተውለው። በመሀል ተከላካይ ክፍል ላይ ጋርዲዮላ የ19 ዓመቱን ዣህማን ሲምፕሰን ፑሴይን ባለፉት አራት ጨዋታዎች ላይ ደግሞ እንዲሁ ለማጫወት ተገዶ ነበር። ግን ከአራቱ በሶስቱ ጨዋታዎች ላይ ነው የበለጠ አሰልፎት ያጫወተው። ጋርዲዮላ ብዙ ጊዜ ትንሽ squad ይዞ frequently ነው እነሱን rotate የሚያደርገው እንደምናውቀው። ግን ተጫዋቾቹ ደግሞ በዚህ ፉክክር ውስጥ በሚደረገው ጉዞ ራሳቸውን ሁሌም የሚያዘጋጁ፣ የብቃት ደረጃቸውን የሚያሻሽሉ ጎበዛዝት ናቸው አይደል? ግን ትኩስ ጉልበት አላቸው ተብለው የሚነገርላቸው ናቸው። በተደጋጋሚ አይጎዱም። የመቀያየሩ ነገር አሁንም ቀጥሏል እና በዚህ አይነት መንገድ ከሲቲ የበለጠ rotation የሚጠቀሙት እነማን ናቸው ካለን በሊጉ ላይ እንደ አይፕስዊች እና በርንማውዝ ያሉት ክለቦች ናቸው። እያንዳንዳቸው 27 ተጫዋቾችን አፈራርቀው ተጠቅመዋል። ሲቲ ወደ 26ቱን ያህል ነው። እንግዲህ አንዳንዶቹን ተገዶ ነው ያደረጋቸው። ለምሳሌ ፔፕ በግዳጅ የሚያደርጋቸው ቅያሬዎች ነበሩት። ምክንያቱ ደግሞ ምንድን ነው? ብቃታቸው በሲቲ ደረጃ ልክ ነው ወይ ብለን የማንተማመንባቸውን ታዳጊዎችንም ጭምር ሲያሰልፍ ነበር። ያንን አሳይቶናል። አንዳንዶቹ ደግሞ fitness ላይ በራሱ ጥያቄ እየተነሳባቸው ግን እንደው በችግር የተነሳ የተሰለፉ ተጫዋቾች አሉ። እንደነ ኬቪን ደብሩነ ያሉት ተጫዋቾች በበርንማውዝ በተሸነፈው ሽንፈት ላይ እንዲሁ ልናነሳው እንችላለን። እንደነ ናታን አኬ፣ ማኑኤል አካንጂ እንዲሁ ደግሞ ሲምፕሰን ፑሴ ያሉትም ቢሆን ሲታገሉ ነበር። ግን በብራይተን ጨዋታ ላይ ደግሞ የበለጠ አግዳሚ ወንበር ላይ ከተቀመጡቱ መሀል ነበሩ። የፔፕ ጠባብ squad እንዲሁ ይሄ ጠባብ squad ን የመያዝ አማራጭ በመጨረሻ ለራሱ ጠልፎ በሚጥለው እንቅፋት ላይ የወደቀ ሆኖበታል ማለት ነው እና ሃላንድን የበለጠ ማመኑም አንዱ ከጎዱት ነገሮች መሀል ዋነኛው ነው እና ሃላንድን ሊተካ፣ ሃላንድን ሊቀይር የሚችል ወሳኝ የሆነ አጥቂ አለማምጣቱ የበለጠ ሲቲ ተጎድቷል። እንግዲህ ስለ ሃላንድ ጥቂት ለመባባል ያህል በ11 ጨዋታዎች 12 ግቦችን አስቆጥሯል። የሊጉ ከፍተኛ ግብ አስቆጣሪም ጭምር ነው። ከዛ ባለፈ ግን የውድድር ዘመኑን በሚያስደንቅ አጀማመር ከጀመረ በኋላ በመጀመሪያዎቹ አምስት ጨዋታዎች 10 ግቦችን ቢያስቆጥርም ካለፉት ስድስት ጨዋታዎች ደግሞ ሁለት ግቦችን ብቻ ነው ያስቆጠረው። ይሄ ሲቲ ጎል በሚፈልግበት ሰዓት ይሄ ልጅ እየተገኘ እንዳልሆነ ማሳያም ጭምር ነው። ስለዚህ ጎል ባለ ሰዓትማ ግብ ማስቆጠር ያን ያህል ጠቃሚነቱ አይታይም። እንደውም ሲቲ በተቸገረበት ሰዓት ነው፣ ግብ በሚያስፈልገው ሰዓት ነው ግቦችን ማስቆጠር እና ቁጥሮች አንዳንዴ ይሸውዳሉ የሚባለው ያ ነው። ሃላንድን የመሰለ አጥቂ አለ። ከዛ ባለፈ ሃላንድን የመሰለው አጥቂ ደግሞ በርካታ ግቦች አሉት። ግን እነዛ ግቦች ወይም እነዛ ቁጥሮች ምን ሸወዱን? ሲቲ ግብ በሚፈልግበት ሰዓት አይደለም ማለት ነው ሃላንድ ግብ እያስቆጠረ ያልሆነው። ያ ነው እንግዲህ ሲቲ የበለጠ አጥቂ ቦታ ላይ ጥያቄ ይነሳበታል የሚባለው። ግን እንደው በግርድፉ ግን እንመልከት ካልን ይሸውዳል አይደል? ሃላንድን የመሰለ አጥቂ ይዞ ያን ሁሉ ግብ እያገባ እንዴት ሲቲ አጥቂ ይፈልጋል ይባላል ብለን ልንል እንችላለን። ግን ወሳኙ ትኩረት እሱ ጋር አይደለም እና ግቦች በሚያስፈልጉበት ሰዓት ተጫዋቾች ግብ ማስቆጠር ሲችሉ ነው። እንዴ አስታውሱ እስኪ በአስቶን ቪላ ቤት ማን ያለው? በአስቶን ቪላ ቤት እኮ የምናደንቀው አንድ ተጫዋች አለ አደለ? ዦን ዱራን። ዦን ዱራን አስቶን ቪላ በተቸገረበት ጨዋታ ላይ እየተቀየረ እየገባ ነው አደል ግብ የሚያስቆጥረው። በአርሰናል ቤት አሁን ላይ ደካማ ሆነ እንጂ በተለይ ደግሞ እንደተገዛ አካባቢ ላይ እየተቀየረ እየገባ ለ assist ና ለግብ መቆጠር ምክንያት እየሆነ የነበረው ሊያንድሮ ትሮሳርድ እኮ እንኳን ሙድሪክን አርሰናል አላመጣ ብለው ደጋፊዎች እስኪደሰቱ ድረስ ያደረገው በወሳኝ ጨዋታዎች በወሳኝ moment ኦች ላይ ግብ እያስቆጠረ ስላስደሰታቸው እና ይሄ ነው አንዱ የሲቲ ችግር፣ ለሃላንድ ተቀያሪ አለማምጣቱ። በዚህ የውድድር ዓመት እንግዲህ የሲቲ ችግሮች ዘርፈ ብዙ ናቸው ብለን ማለት እንችላለን። በእርግጥ በዚህ ወቅት የሲቲ ከፍተኛ ግብ አስቆጣሪዎች ግን ለምሳሌ ከሃላንድ በስተቀር የመሀል ተከላካዮቹ ጆሽኮ ቫርዲዮል እንዲሁ ሶስት ግቦች አሉት። ጆን ስቶንስ በ90ኛው ደቂቃ ከ set piece የተቆጠሩ ሁለት ግቦች አሉት። የተከላካይ አማካዩ ማቴዎ ኮቫቺች ሶስት ግቦች አሉት። ግን ደግሞ እንደነ ዴብሩይነ፣ ዶኩ፣ ሲልቫ፣ ሳቪኞ፣ ዣክ ግሪሊሽ፣ ኢልካይ ጉንዶጋን ሁለት ግቦች ነው ያሏቸው በሁሉም ውድድሮች ላይ እና የሲቲ ሁለተኛ ከፍተኛ ግብ አስቆጣሪ የሆነው ኮቫሲች ደግሞ 20 shot ኦችን ነው የመታው። ከዛ ባለፈ ግን እንደ ቤርናርዶ ሲልቫ አይነት ተጫዋች ደግሞ 17 shot ኦችን ሞክሮ ግብ አለማስቆጠሩን ስነግራችሁ በጣም ያሳዝናል አይደል? በርካታ shot ኦች ያደርጋል፣ ግን ግብ የለም። ሳቪኒዮ እና ፎደንም ቢሆን ይህንን ነገር እደግምባቸዋለሁ እና 15 shot ኦችን ሞክረው ግን እነሱም ግብ የላቸውም። ይሄ የበለጠ እንግዲህ ከውድድር ዘመን ወደ ውድድር ዘመን ሲሄዱ የሲቲ አንዱ መዳከም ሚስጥርም ያ ነው እና ግቦችን ከተለያዩ አማራጮች የማጣት ችግር ብለን ማንሳት እንችላለን። ሌላኛው የአማካዩ መጋለጥ ነው። አማካዩ በጣም ተጋልጧል። ሲቲ መቼም ማንን እንዳጣ አየን አይደል? ባሎንዶር የወሰደውን አማካይ አጥቶ ነው አሁን እየተቸገረ የሚገኘው። እንግዲህ የሲቲ ሀዘን የሚከፋው ደግሞ ሮድሪን የመሰለ ሰው በጉዳት የማጣቱ አንዱ ወሳኝ ነጥብ ነው። ለሲቲ ምን ያህል አስፈላጊ እንደሆነ አስቀድመን እናውቃለን። የነበሩት ጨዋታዎችም አሳይተውናል። ግን ያለፉት ሳምንታት የበለጠ ደግሞ ግልጽ አደረጉት። በእርግጥ ከሮድሪ በፊትም ቢሆን ተከላካያቸው ላይ ጥያቄ ይነሳ ነበረ። ምን ያህል እንደተጋለጠ ለማወቅ የኢፕስዊችን ጨዋታ ተመልከቱ፣ የብሬንትፎርድን ጨዋታ ተመልከቱ፣ የዌስትሃምን ጨዋታ ተመልከቱ። ግብ ተቆጥሮባቸው ነበር። በቀላሉ ነበረ ወደ መሀል እየገቡ ተጋጣሚዎች ግብ ሲያስቆጥሩ የነበረው። ታዲያ ኦፕታ አንድ መረጃን ሲያወጣ የሲቲ ተጋጣሚዎች ወይም ሲቲን የሚገጥሙ ተጋጣሚዎች የበለጠ ከክንፎች ይልቅ በአማካይ ቦታ ላይ ሰብረው መግባትን አሁን አማራጫቸው ያደረጉ ይመስላሉ። ይሄ ደግሞ አንድም የ defensive midfielder ነት ቦታው ወይም ለኮቫሲች የተሰጠው ቦታ ያለመሸፈን ችግር የበለጠ ጎላ ተብሎ ይታይበታል። ሌላኛው ደግሞ እንዲሁ center back ላይም ቢሆን ሲቲ አሁን ላይ ጥያቄ ይነሳበታል ማለት ነው እና ተጋጣሚዎች በቀላሉ ሳይቸገሩ መሀል ለመሀል እያቆራረጡ እያለፉ ግቦችን እያስቆጠሩ ይገኛሉ። ለዚህ ተጠያቂዎች center back ኦቹ ብቻ አይደሉም ማለት ነው እና ግብ መቆጠር ብቻ ደግሞ አይደለም፣ ጥራት ያላቸው ሙከራዎችም ጭምር ናቸው የሚሞከሩበት። ለምሳሌ እስኪ xG per shot ኡን እንኳን እንመልከት። ይሄንን ከተመለከትን እንግዲህ አንድ shot በተመታ ቁጥር ጎል የመሆን እድሉ ተብሎ የሚጠበቀው ወደ 0.15 ያህል ነው በጨዋታ። ያ በጣም ትልቅ ቁጥር ነው እና ጥራት ያላቸው ሙከራዎች ይሞከሩበታል። ለምሳሌ ሌሎቹን ቡድኖች እንኳን እንመልከት ካልን እንደው ሊቨርፑል ጠንካራ የተከላካይ መስመር አለው የሚባለው ሊቨርፑል ወደ 0.09 ያህል expected per shot ነው ያለው። አርሰናል 0.08፣ እየተሻሻለ የመጣው ቼልሲ 0.09፣ ኖቲንግሃም ወይም በዚህ ሰዓት ላይ በጣም ምርጡ ቡድን እየሆነ ነው ከትንንሽ ቡድኖች ውስጥ ብለን ተስፋ ያደረግንበት እና በተለይ ደግሞ በመከላከሉ ረገድ የተዋጣላቸው ናቸው የሚባሉት በኑኖ ኤስፒሪቶ ሳንቶ ስር የሚሰለጥነው ኖቲንግሃም እንኳን 0.07 expected goal per shot ነው ያለው እና ያ እንግዲህ የበለጠ ሲቲ 0.15 ማለት የበለጠ ክፍት ነው ማለት ነው አይደል? ለመቆጠር ጥራት ያላቸው ሙከራዎች ለመሞከር ቀርቧል ማለት ነው እና concede ይደረግበታል የበለጠ ከነዚህ ከጠቀስኩላቸው ክለቦች። ከተጋጣሚ counter እንኳ በጨዋታ ወደ 0.91 shot ኦች ነው የሚሞከሩበት፣ ለአንድ የተጠጋ ማለት ነው እና አንድ ተጋጣሚ እንግዲህ counter መጥቶ ቢያንስ ሲቲን አንድ counter አያጣውም ማለት ነው በ90 ደቂቃ። ያ ደግሞ የበለጠ ከባድ ነው የሚሆነው፣ ምክንያቱም እንግሊዝ ፕሪሚየር ሊግ ላይ counter መጥቶ አንድ ቡድን እንዲሁ ሰላም ብሎ ላይመለስ ይችላል፣ ግብ አስቆጥሮ ሊመለስ ስለሚችል ማለት ነው። እንደው ከአመት አመት እንኳን shot conceded ኡን እንመልከት ካልን በጣም የሚገርማችሁ በ2020 21 የውድድር ዘመን ላይ ወደ 0.34 ያህል ነው። በ2021 22 የውድድር ዘመን ላይ 0.37 ነበረ፣ ትንሽ ጨመር አለ። በ2022 23 የውድድር ዘመን ላይ 0.66 ያህል ነው። ግን 2023 24 ላይ የበለጠ የሲቲ የተከላካይ ስፍራው የበለጠ ተጠናክሯል ማለት ነው እና 0.5 ያህል ነበረ ወይም በግማሽ ከአንድም ያነሰ እንደማለት ነው። ግን በ2024 25 በዘንድሮ ውድድር ዘመን 0.91 የበለጠ ለአንድ የተጠጋ ማለት ነው እና አንድም የተከላካይ ቦታው መታደስ ሊኖርበት ይገባል ማለት ነው እና ሮድሪ በጉዳት ሳቢያ በውድድር ዘመኑ ላይ ከጨዋታ ውጪ በመሆኑ ሳቢያ የእሱን ሚና ሌሎች ባለመሸፈናቸው ነው ፔፕ አሁን እየተቸገረ የሚገኘው። በእርግጠኝነት ለ January እንግዲህ ፔፕ አማካዩን ወይም ደግሞ ተከላካዩን ለማጠናከር፣ በተለይ በተለይ ደግሞ የሮድሪን ቦታ ለማጠናከር፣ የበለጠ ሮድሪን ለመፎካከር ጥራት ያለውን ተጫዋች ለማምጣት ካሰበ ምክንያት የለውም ብለን ማንሳት አንችልም። የበለጠ ምክንያት ስላለው፣ የበለጠ ያየው ክፍተት ስላለ ነው ወደ ገበያ ሊወጣ የሚችለው፣ ወደ ገበያም ከወጣ ማለት ነው። ግን የሚመጣው ሰው አንድ ማወቅ ያለበት ነገር ምንድን ነው? ሮድሪ ሲመለስ ከሮድሪ ጋር ነው የሚፎካከረው። ሮድሪ ሲመለስ ባሎንዶርን ካሸነፈ ምርጡ አማካይ ጋር ነው የሚፎካከረው። ታዲያ ያንን ለማድረግ ማን ነው ፈቃደኛ የሚለው አሁንም ቢሆን ትልቅ ተጠባቂና ወሳኝ ጉዳይ ነው። ግን በሲቲ ብቃት ደረጃ ልክ የሚገዛ ተጫዋች ደግሞ መሆን አለበት። የሲቲ ቦርድም ቢሆን ይሄንን ቀድሞ ይገመግማል ብዬ አስባለሁ። ግን ሲቲ አሁንም ቢሆን አንድ መጨረሻ የምነግራችሁ ነገር ቢኖር ለሻምፒዮንነት አሁንም ምንም አያንሰው፣ ለሻምፒዮንነት የመጫወቱ ጉዳይም ቢሆን አያጠራጥርም እና ሲቲን አምኖ መተኛት ከባድ ነው የሚሆን፣ ምን ሰዓት ላይ እንደሚነሳ ስለማይታወቅ ማለት ነው። እና እንግዲህ የሲቲን መጨረሻ ደግሞ እስኪ አብረን የምናየው ይሆናል በቀጣይ ሳምንታቶች። እንዲሁ ቀሪ ጨዋታዎች ደግሞ ይደረጋሉ። የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ሲቲ ከቶተንሃም ጋር የሚያደርገው ጨዋታ አሁንም ቢሆን ተጠባቂ ነው። ማን ያሸንፋል? እንግዲህ ከወዲሁ ግምታችሁን ማስቀመጥ ትችላላችሁ። ግን የሲቲ ወሳኝ ነጥቦች እነዚህን ይመስላሉ። በተለይ ደግሞ የተቸገረው በዚህ የተነሳ ስለሆነ ማለት ነው። እና እንግዲህ የሲቲን ጉዳይ በዚህ መልኩ ተመለከትን። እናንተ አሁንም ቢሆን subscribe በማድረግ ቤተሰብነታችሁ አብሮ መቀጠል ይኖርበታል። ከዛ ባለፈ like እና share በማድረግ ቪዲዮ በርካታ ሰዎች ጋር እንዲደርስ ማድረግ ትችላላችሁ። መልካም ጊዜ ሁሉ ለእናንተ ተመኘው። ቤተሰቦቼ ይመቻችሁ፣ ክበሩልኝ።